እና አልተመቸኝም ነው የምለው። እኔ እንደ ራሴ አስተያየት ነው የምሰጠው። እንግዲህ ማንኛውም ሰው የራሱ የግሉ አስተያየት አለው እና እኔ እስኪ የራሴን አስተያየት ልስጣቸው ብዬ ነው የመጣሁትኝ። እና በጣም ነው የሚያስጠላው። ብዙ ትምህርት እያለ ይሄን ትምህርት ብሎ ማውጣቱ አስፈላጊ አይደለም። እንደ እኔ ወላሂ በጣም ነው የደነገጥኩትኝ። የምር በቃ የሆነ የሆነ እንትን አድርጎ ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዝነት ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬም በአዲስ ቪዲዮ ከች ብዬላችኋለሁኝ። እንደው ምን ልታወራ ነው ምን ልትል ነው እያላችሁ እየጠበቃችሁ ሊሆን ይችላል። ዛሬ አንድ መልእክት አለኝ ለሁላችንም ያው ጠቃሚ ይሆናል ብዬ አስባለሁ። ያው ብዙም ባይሆንም ያው የተወሰነ ማለት ነው እና ሁላችሁም የትም ሳትሄዱ የማወራውን አዳምጣችሁ like፣ subscribe፣ share እያደረጋችሁ አብራችሁኝ እንድትሆኑ ጋብዛችኋለሁ ማለት ነው። ዛሬ ደግሞ ያው እንደተለመደው የመጣሁት የሰው ፍትፈታ ነው የመጣሁት ማለት ነው። እንዲሁም ልታወራ ነው እያላችሁ ሊሆን ይችላል። የሰው ወሬ ልፈተፍት ነው የመጣሁት ዛሬ። አጥቤ ነው የማሰጣቸው ማለት ነው። ዝም ብላችሁ አዳምጡ። ምን ልላችሁ የነበረው እውነቱን ለማውራት ማለት ነው። የሁላችሁም ሚዲያ የማይ የለም ብዙ ነገር እያያችሁ ሊሆን ይችላል። ብሬክስ እና መሲ የሰሩትን ቪዲዮ አይታችሁት ሊሆን ይችላል። ያላያችሁትን ብሬክስና በብሬክስ የተለቀቀውን ሄዳችሁ ማየት ትችላላችሁ። ያው ቪዲዮን ቆርጬ አላመጣሁትም። ቪዲዮ የሰሩትኝ ምንድን ነው ስላችሁ እነሱ የሰሩትኝ ቪዲዮ የትምህርት የሚሆን አይደለም። ይሄ ሲጀመር ትምህርት ይሆናል ብዬም አላስብም። የሰው ልጅ እንዴት ባልና ሚስት እየተሻሸ አልጋ ላይ እየተኛ እግር እየተሳቀለ ለሰው ልጅ ትምህርት ይሆናል ብዬ አላስብም። ይሄ ምንድን ነው የምንማርበት? እውነቱን ለማውራት ይሄ ትምህርት አይደለም። ምንድን ትምህርት እንደምለው እኔ አላቅም ለራሴ ማለት ነው። እኔንም አልቀበለውም እኔ ለራሴ እግር እየተነሳ ልጅ ተኝቶ ወለ በእውነት በጣም ነው የገረመኝም፣ በጣም ነው የሳኩትም። በጣም ነው የሚያስጠላው እንዲህ አይነት አሰራር። ብዙ ነገሮች የሚሰሩ እያሉ እግር እየተናሱ ወደ ላይ ይሄን ለሰው ልጅ ትምህርት ይሆናል ብዬ ሚዲያ በመውጣቱ በጣም ያስጠላል። እንደውም ብሬክስ እና መሲ ቪዲዮ እንኳ አይደርሳችሁም እና ቢደርሳችሁ ደስ ይለኝ ነበረ። በእውነት በጣም ነው የሚደብረው፣ በጣም ነው የሚያስጠላው። የሰው ልጅ ጥሩ ነገር ይሰራል እንጂ እንደዚህ የተጨመላለቀ ነገር መስራት እንኳ አግባብ አይደለም። ከእናንተ ብዙ እንጠብቃለን እኛ ማለት ነው። እኔ ለራሴ ማለት ነው ከነሱ የእነሱ ቪዲዮ እስከሚመጣ በጣም ነው የምቸኩለው። በቃ እስከ መጨረሻው ነው ራሱ የማይላቸው የነ ብሬክስን ማለት ነው የነ መሲን ዩቱበሮች ከዚህ በጣም መወዳቸው ዩቱበሮች ራሱ እነሱ ናቸው። እና እነ ቃልዬ እነ ፋኒ እነ ሳምሪ እወዳቸዋለሁ። የምር በጣም ነው የምከታተላቸው። የእነሱ ቪዲዮ እስከሚመጣ ጠብቅ ነበር እኔ ለራሴ ማለት ነው። በቃ ይመቹኛል ማለት ነው። እና እንደዚህ በመስራቱ ግን አልተመቸኝም እና አልተመቸኝም ነው የምለው። እኔ እንደ ራሴ አስተያየት ነው የምሰጠው። እንግዲህ ማንኛውም ሰው የራሱ የግሉ አስተያየት አለው እና እኔ እስኪ የራሴን አስተያየት ልስጣቸው ብዬ ነው የመጣሁትኝ። እና በጣም ነው የሚያስጠላው። ብዙ ትምህርት እያለ ይሄን ትምህርት ብሎ ማውጣቱ አስፈላጊ አይደለም። እንደ እኔ ወላሂ በጣም ነው የደነገጥኩትኝ። የምር በቃ የሆነ የሆነ እንትን አድርጎበት ነው እንጂ የሆነ ጥቁር ጣል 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 አድርጎበት ነው እንጂ በጣም ነው የሚያስጠላው በእውነት። እና ደግሞ የማንኛውም ሃይማኖት ደግሞ ጾም ላይ ተሆኖ እንደዚህ አይኮንም እኮ ነውር ነው። ያኔ የእናንተም አይፈቅድላችሁም እርግጠኛ ነኝ፣ የእኛ አይፈቅድም እንደዚህ አይነት ነገር። እና ቆይ ግን እኔ ጥያቄ የሆነብኝ ግን ስድብ ሳትሰድቡኝ ክርስቲያኖቹ ፀጉራችሁን ገልጣችሁ እንድትሄዱና በ body ና በሱሪ ለብሳችሁ እንድትሄዱ ሃይማኖታችሁ ይፈቅዳል ወይስ አይፈቅድም? እስኪ በ comment ጻፉልኝ። አይፈቅድም። የማንኛውም ሃይማኖት ተሰተራችሁ ሂዱ፣ ልበሱ፣ ተሸፈኑ ነው የሚለው የእኛም ሆነ የእናንተም ሆነ። ግን ለምንድን ነው አብዛኛው ክርስቲያኖቹን ሳያቸው በቃ በሱሪ ተገልጠው body በቃ የፈለጉትን ሁላ ለብሰው ነው። ከሙስሊም ሀሰንት አንድ ነው እንጂ አልሐምዱሊላህ የለም ወላሂ። እና እንደዚህ የሰው ሃይማኖታችን የማይፈቅደውን ነገር ማድረጉም አግባብ አይደለም።
በእንትናችሁ በሃይማኖታችሁ አካሄድ መሄድ አለባችሁ። ጾም ተጾሞ መተሻሸት ይሄ ራሱ ያው ኃጢአት ነው። ጾም ተጾሞ መተሻሸት ምናምን ነገር ከዛ መድረስ እኮ ነው በቃ ያቃታቸው፣ መስራት ነው የቀራቸው። ወላሂ እኔ በጣም ነው የደነገጥኩትኝ። እነሱ እንደዛ ላሉ እኔ ከዚህ በጣም ነው የተንቀጠቀጥኩትኝ። እኔ ጭራሽ ሚዲያ ላይ ደግሞ ጭራሽ ይሄ የሚለቀቅ አልነበረም። ወደ 100 ምናምን ሰው አይቶታን የእነሱን ቪዲዮ። ደግሞ comment ኡ ጥሩ ነው፣ ደስ ይላል comment ኡ ማለት ነው። ሱብሓነላህ በቃ comment ያኔ የምንከታተለው መጥፎ ነገር ነው ማለት ነው። በእውነት እኔ መግርም ይለኛል። ኸይር ነገር እኮ ብትሰራ አሁን ማንም የሚከተልህ የለም። በቃ የሆነ መጥፎ ግን እየተጃጃል ካመጣህላቸው ወደ ስንት ሺህ ሰው ያዩ። አሁን የሱ ወደ 100,000 ሰው ያዩ ትንሽ ነው የቀረው የእሱ ቪዲዮ ማለት ነው። Comment ኡ በዚያው ልክ ነው ጭራሽ። ያኔ commentator ኦችን ሳያቸው ተመችቷቸዋል፣ ደስ ይላል፣ wow ስታምሩ ምናምን። ቆይ እነሱ አሁን ተሻሽተው ስለመጡ ታምራላችሁ ማለት አግባብ ነው? ለእናንተ ተመችቷችሁ ነው። እንደኔ አስተያየት ከሆነ ግን ወላሂ አልተመቸኝም ጭራሽ። እንደው ቪዲዮ ላይ እንዴት ብዬ ልቁረጠው እንጂ ቪዲዮን ባስገባው ያኔ ብዙም ያላያችሁ ትኖሩ ነበር፣ ያሳያችሁ ነበር። ግን ብሬክስ ብላችሁ እየሄዳችሁ እዩት። የብሬክስ ማን ነው የሚባለው እያላችሁ ሄዱ። የብሬክስን መቼም ማውቀው ሰው የለምና ዓለም በሙሉ ያውቋን ብዬ ነው የማስበው። እና እየሄዳችሁ እናም እንደ ራሴ አስተያየት እኔ ያልተመቸኝም። ጥሩ ነገር ይዛችሁ ቶሎ መሲም ብሬክስም ጥሩ ነገር ከእናንተ እንጠብቃለን። እንደዚህ አይነት ነገር ተርካሻ ነገር ሳይሆን ጥሩ ጥሩ ነገር መሆን አለበትኝ። ዛሬ እንግዲህ ጀነት የሰው ሀሜት እየፈተፈተኝ ነው ነው የምትሉኝ። ያው እንደ ሰው እንደ አስተያየት ልስጥ ብዬ ነው። መቼም የሚዲያ ሰው ከሆን ከአንድ ሰው ማንኛውም ሰው የራሱ የሚለውን አስተያየት ይሰጣል። ስለዚህ እኔ ማስተያየቴን ለመስጠት ነው። የሚያስጠላን በተለይ ደግሞ ልጃችሁ መነሳቱን የጠየቀው እና ለልጁ ራሱ ነገ ጧት ያድጋን ይሄ ልጅ ነገ ጧት ይሄን ቪዲዮ ይመለከተዋል። ወላሂ በጣም ነው የሚያስጠላው። እንዲህ አይነት ትምህርት ቢቀርባችሁ ግንማ ወላሂ አንዳንድ ጊዜ ሳስበው የሆነ YouTuber ነው የሚባለው እንደዚያ ሆኖ ትልቅ ደረጃ ሲደርሱ ማለት ነው በእውነት በቃ የሚሰሩትን እራሱ አያውቁትም ብዬ ነው የማስበው። አላህ ዋዬ ግን እንደዚያ እንዳታደርገኝ ነው የምለው እኔ። ጭራሽ ባሌ ጋር እየተሻሸሁ ሚዲያ አላህም አያደርግብኝም፣ ለማድረግም አላማውም የለኝም። እና መሲዋ ብሬክስ ዋዬ ለማንኛውም ዋን ጨመርሽ እንዳትሉኝ ጥሩ ጥሩ ነገር ይዛችሁ ነው ቶሎ። ይሄ ትልክሽክሽ ያለ ነገር ከሃይማኖት ያልፈቀደ ነገር ይዛችሁ አትምጡ። ያው እንደ ሀገር እንደሚሰጠው አስተያየት ነው የሰጠሁትኝ። በሌላ መንገድ እንዳትወስዱብኝ ማለት ነው። እኔ ሁለቶቹን ጥንዶቹን እወዳቸዋለሁ፣ አከብራቸዋለሁኝ። በቃ ያለኝ የምወዳቸው YouTuber ኦችን ሁላቸውንም እወዳቸዋለሁ። እነ ፋኒ፣ እነ ሳምሪ፣ እነ ቃልዬ ብዙ ናቸው። ብቻ የምወዳቸው እኔ ማለት ነው። እና በርቱ ብቻ ግን ጥሩ ጥሩ ነገር ይዛችሁ መምጣት ነው ያለባችሁ። ትርክሽክሽክሽ ያለ ነገር ግን ይዛችሁ ባትመጡ ደስ ይለኛል፣ እንደኔ እንደኔ ማለት ነው። በጣም የሚያስጠላና የወረደ የዘቀጠ ነገር ይዛችሁ አትምጡ። ምን ያስፈልጋል እንዴ? ጥሩ እኮ አይደለም። በጣም ነው የሚደብረው፣ በጣም ነው የሚያስጠላው። ምን አስባችሁ ነው እንዴ? ጭራሽ እና ጥሩ ጥሩ ነገር ይዛችሁ መምጣት ነው ያለባችሁ። ሰው እንዲመለከትላችሁ ከፈለጋችሁ ከእናንተ ብዙ መማር እንፈልጋለን። ጥሩ ጥሩ ነገር ይዛችሁ ነው። ይሄ የሚያስጠላ ነገርና ትርክስክስክስ ያለ ነገር የወረደ የዘቀጠ ነገር ባታመጡ ደስ ይለኛል፣ እንደኔ ሀሳብ ከሆነ ማለት ነው። ለማየት ራሱ እኔ በጣም ነው ያስጠላኝ። ወላሂ አሁን ያዛት አሁን ያዛት ነው ያልኩት። ጭራሽ እኔ ወላሂ በጣም ነው የደነገጥኩት እና በጣም ነው የሚደብረው፣ በጣም ነው የሚያስጠላ። ማንም ሰው የተቀበለ የለም። እውነቱን ለማውራት ብዙ ሰው በዚህ ቪዲዮ ተነጋግሮበታልና ወደ 100,000 ሰው አይቶታል። እና ወንድሜ ተስተካከል ነው የምለው እኔ ሌላ ምንም የምልህ ነገር የለኝም። እና ሁላችሁም ስለተከታተላችሁኝ ከልብ አመሰግናለሁ። እንደ ስለምታበረታቱኝም በጣም ነው የማመሰግነው ወንድሞቼ፣ አላህ ያክብርልኝ፣ በረካ ሆኑልኝ። እና ሁላችሁም like፣ subscribe፣ share ማድረጋችሁን አትርሱ። አሰላሙ አለይኩም ወራህመቱላህ።